ካላስፈላጊ ጭንቀት አእምሮን ነፃ የማድረግ ጥበብ። አስገራሚ የዜን ትምህርት። በተራሮች መካከል በተቀመጠች አንዲት ትንሽ መንደር ውስጥ ሄኖክ የሚባል ወጣት ይኖር ነበር። ሄኖክ እረፍት በሌለው አእምሮ በመንደሩ ይታወቅ ነበር። ሁልጊዜም ስለ አለፈው እና ወደፊቱ ስለሚመጣው ነገር ያስባል፣ ይመርምር እና ይጨነቅ ነበር። ጭንቅላቱ በሐሳብ ተጨናንቆ ነበር እና መቼም ሰላም ማግኘት አልቻለም። አንድ ቀን ሄኖክ በሩቅ ተራራ ላይ ስለሚኖር ታዋቂ የዜን ጠቢብ ሰማ። መምህሩ የውስጣዊ ሰላም እና መረጋጋት ምስጢር አለው ተብሏል። በጣም በመጓጓቱ ሄኖክ የጠቢቡን ጥበብ ለመፈለግ ጉዞ ለመጀመር ወሰነ። ከቀናት አድካሚ ጉዞ በኋላ ሄኖክ በመጨረሻ ተራራ ጫፍ ላይ ደረሰ። እዚያም የዜን አስተማሪውን በጸጥታ ተቀምጦ አገኘው። በጥልቅ ማሰላሰል ውስጥ ዓይኖች ተከድነዋል። ሄኖክ ወደ ዜን ማስተሩ ቀርቦ በአክብሮት ሰላምታ ሰጠ። "መምህር," አለ ሄኖክ፣ "መመሪያህን ፈልጌ ነው የመጣሁት። አእምሮዬ እረፍት አጥቷል፣ እናም ውስጣዊ ሰላምን እመኛለሁ። አእምሮዬን ከጭንቀት እንዴት ነፃ ማድረግ እንዳለብኝ ታስተምረኛለህ?" አለው። የዜን መምህሩ ዓይኑን ከፈተና ሄኖክን በተረጋጋ ፈገግታ ተመለከተው። "አእምሮህን ከጭንቀት ነፃ ማድረግ ትፈልጋለህ? በጣም ጥሩ፣ አስተምርሃለሁ" ሲል መለሰ። የዜን መምህሩ ሄኖክን ወደሚያምር የአትክልት ስፍራ ወደ ተዋበች ትንሽ ግቢ መራው። በመሃል ላይ አንድ ትልቅ የድንጋይ ገንዳ በውሃ የተሞላ ሆኖ ይታያል። ሄኖክ የዜን መምህሩ ምንጣፉን ወደ ገንዳው ውስጥ ነክሮ በትንሽ ሳህን ውሃ ሲያንጠባጥብ ተመለከተ። "አሁን ሄኖክ ሆይ፣ የአንተ ተግባር ገንዳውን ባሳየሁህ መልኩ ውሃን ቀድተህ ገንዳውን ባዶ ማድረግ ነው። አንድ ጠብታ ሳትፈስ ሁሉንም ውሃ ከገንዳው ወደ ትንሿ ሳህን መሙላት አለብህ" አለ የዜን መምህሩ። ሄኖክ ሥራውን በትኩረት ተመለከተ እና ግራ ተጋባ። አንድ ሙሉ ገንዳ ውሃ እንዴት እንዲህ ባለ ትንሽ ሳህን ውስጥ መሙላት ይቻላል? የሆነ ሆኖ ፈተናውን ተቀብሎ ሥራ ጀመረ። ለሰዓታት ያህል ሄኖክ በትጋት መቅዳቱን ቀጠለ። ነገር ግን ምንም ቢጥር ገንዳው የቀነሰ አልሆነም። ብስጭት ወደ ልቡ ዘልቆ ገባ እና አእምሮው የበለጠ እረፍት አጣ። የዜን አስተማሪው የሄኖክን ትግል በርኅራኄ ተመልክቷል። ሄዶ በእርጋታ እጁን በሄኖክ ትከሻ ላይ አደረገ። መምህሩ በለሆሳስ "ጀግና ውድ ተማሪዬ፣ ተፋሰሱን ባዶ ለማድረግ በጣም ትጥራለህ፣ ነገር ግን የመጀመሪያውን እና በጣም ወሳኙን እርምጃ ረስተሃል። ገንዳውን ባዶ ለማድረግ መጀመሪያ አእምሮህን ባዶ ማድረግ አለብህ። ሄኖክ ዓይኖቹ ግራ በመጋባት ወደ መምህሩ ተመለከቱ። "መምህር ሆይ፣ አእምሮዬን እንዴት ባዶ አደርጋለሁ?" መምህሩ ሞቅ ያለ ፈገግታ አሳዩት። "ከጭንቀቶችን፣ ፍርሃቶችን እና ቸልተኝነትህን አስወግድከው" አሉት። "በያዝከው ተግባር ላይ ብቻ አተኩር። በዚህ ቅጽበት ሙሉ በሙሉ ሆነህ ተገኝና የተቀሩትም ይከተላሉ። ሄኖክ በረጅሙ ተነፈሰ እና ከብስጭቱም ፈታ አለ። ተግባሩን ከማስገደድ ይልቅ ድምፅን እና ስሜትን በማጣጣም በእያንዳንዱ ጠብታ ውሃ ላይ አተኩሯል። ቀስ በቀስ ወደ ፍሰቱ ሁኔታ ገባ። አእምሮው ንጹሕ፣ ነፃ ሆነለት። ያለምንም ተጨማሪ ጥረት ተግባሩን ማከናወን ቻለ። ሄኖክ አእምሮውን ባዶ ሲያደርግ አንድ ተአምራዊ ነገር ተፈጠረ። ገንዳው ለአዲሱ መረጋጋት ምላሽ የሚሰጥ ይመስላል። በእያንዳንዱ ማንኪያ ውሃው ያለ ምንም ጥረት ወደ ትንሹ ሳህን ውስጥ ፈሰሰ እና ገንዳው ቀስ በቀስ ባዶ ሆኗል። በመጨረሻም ሄኖክ የመጨረሻውን የውሃ ጠብታ ወደ ሳህኑ ውስጥ ቀዳ። በመገረም እና በአመስጋኝነት ወደ ዜን መምህሩ ዞረ። መምህር ያየ ሄኖክ፣ አእምሮህን ባዶ ስታደርግ universe በአንተ ውስጥ እንዲፈስ ትፈቅዳለህ፣ ከተግባሩ ጋር አንድ ትሆናለህ፣ እናም ሁሉም ነገር በቦታው ላይ ይቀመጣል። ሄኖክ እውነተኛ ሰላምና ግልጽነት በእሱ ውስጥ እንደነበረ ተገነዘበ። ከዚያን ቀን ጀምሮ የዜን መምህሩ ጥበብ በልቡ አስቀምጦ የሱ ያልሆነው ለመተው እያንዳንዱን ቅጽበት ለመኖር ለራሱ ቃል ገባ። ይህን ታሪክ ከተማራችሁበት ለምትወዱት አጋሩት። ከታሪኩ ምን ትምህርት ወስደዋል? በ comment box ንገሩን። ቻናሉን subscribe በማድረግ አይኖችዎን የሚከፍቱ እና አስተማሪ ታሪኮችን ይከታተሉ።